Subscribe ልቦትዮ፣ ልቦትዮ። ጀዛከላህ ኸይር።
Inkih share kee invite aba. Like, share, invite abtaanama hawwina, inshallah. Nuur Qabdalla, arciba, arciba, arciba. Arciba. Share aba, share aba. Share aba. Daawud Qali, welcome, welcome. Inkih yemeete marakay share አድርጉ፣ share አድርጉ። በአማርኛም በአፋርኛም በሁለቱም ቋንቋ ነው እንግዲህ እንትን የምለው፣ share አድርጉ። Qafar Baxaawa, أهلا وسهلا، أهلا وسهلا. Qabdusamad Ibnu Mucammad, Tata Qabdallay inkih, السلام عليكم. Saqiid Qali Daawud, أهلا. Debnek weeqimak, وعليكم السلام ورحمة الله وبركاته. Nagay nan Qusmaan Macammad Qusmaan. الحمد لله على كل شيء. أهلا. የገባችሁ ሰዎች share አድርጉ፣ share እና invite አድርጉ። Share kee invite aba, inshallah. Yakkem fari, Amiin Qafar, Macammad Qafar, Mami inkih salaamu qalaykum siinik arcehi. Muusa Qafar, Qali Qabdalla, أهلا وسهلا. Taahir Baracle inkih assalaamu qalaykum siinik arcehi. Naharak woo Amaarinyat yaabeyyo, sarra kaaduk Qafar afat fanah korseyyo macaay, duma kah arcuk sugenna. Tigist Kibret, thank you. Share አድርጉ። የገባችሁ ሰዎች share ማድረግ አያስከፍልም። Share አድርጉ። Share፣ invite፣ like ማድረጋችሁን አትዘንጉ። እንግዲህ በጣም አመሰግናለሁ። ያሉትን በአፋር በኩል ያሉትን ተጨባጭ ሁኔታዎችና የመቀሌን ድብደባ በተመለከተ፣ መጋሌ ላይ ያለውን ጦርነት በተመለከተ መጨረሻ ላይም ደግሞ የምለው ነገር ይኖረኛል። እንግዲህ ጁንታው በገባበት ሁሉ ያገኘውን ሁሉ በመዝረፍ እንግዲህ የተካነ ነው። ጭፍራ ላይ በገባ ሰዓት ሁሉንም ቤት የቀረ ነገር የለም። ሁሉንም ነገር ዘርፏል ህዝቡ። ምክንያቱም በከባድ መሳሪያው ምክንያት ለቆ ወጥቶ ስለነበረ፣ ንብረቱን ይዞ ሄዶ ስላልነበረ ሁሉንም ንብረት ሙሉ በሙሉ የዘረፈበት ሁኔታ ነው ያለው። እኔ የሰረቁትን ዶሮ ይዞ የተነሱትን ፎቶ አይቼ ዶሮ የማይምሩ ሰዎች ሌላ ምን ነገር እንግዲህ እንደሚተዉ አላቅም። ምክንያቱም እነዚህ ሰዎች በጭፍራ ላይ አይቀጡ ቅጣት ተቀጥተዋል። ያም አናዷቸው ይሆናል። የወሎን ህዝብ ደግሞ እንደሰማችሁት ትናንትና ቢስቲማ አካባቢ፣ በዛ በኩል ወረባቦ፣ እነ ቦቆቅሳ የሚባሉ አካባቢዎች ላይ ከፍተኛ የሆነ በዛ በጭፍራ በኩል የገቡ መውጫ ያጡ ኃይል አሉ፣ የተከበቡ ኃይሎች አሉ። ምናልባት በዚህ በ2 ቀን ውስጥ ጸድቶ የአካባቢ ጥሩ ዜና የምትሰሙበት ነው የሚሆነው። የአፋር ልዩ ኃይል ሁሉን ነገር በዛ አካባቢ ላይ ያለውን በመክበብ አንድም ወደኋላ መውጣት እንዳይችል እየሰራበት ያለበት ሁኔታ ነው ያለው። ያን ደግሞ በደንብ ያውቁታል። 2 ወር እነ ኡዋን ከልዋንን እንዲሁም ደግሞ ያሎን አውራን ይዘው በነበሩበት ሰዓት ምን ያህል attack እንደተደረጉ በደንብ ስለሚያውቁት አሁንም በዛ አይነት መልኩ የአፋር ታጋዮች የመከላከያ ሰራዊት አዲስ ኃይል ጨምሮ በአካባቢው ላይ ጥሩ የሆነ እንቅስቃሴ እያሳዩ ነው ያሉት። አሁን የገባችሁ ሰዎች ሰላም ብያለሁ፣ አርሒቡ ብያለሁኝ ሁላችሁንም። ስለዚህ ወያኔ እንግዲህ ምናልባት እጅ መስጠት ካለበት ብቻ ነው ሊተርፍ የሚችለው። ከዛ ውጭ ግን ምንም የሚወጣ ኃይል እንደሌለ በደንብ አድርጌ ነው የምነግራችሁ። ማለት ጥሩ ስራ እየተሰራ ስለሆነ አንድም ኃይል የሚወጣ ኃይል ከዛ አካባቢ ሶዶማን አካባቢ ጨምሮ የወሎን ጉዳይ የአፋር ህዝብ እንደዚሁ የሚያየው አይደለም። ምክንያቱም ብዙ ወንድሞች በአፋርኛ ስለሚጽፉ ነው የማትሰሟቸው እንጂ የወሎ ጉዳይ ማለት የአፋር ጉዳይ ነው የሚል እንድምታ ላይ ነው ወጣቱም አመራሩም ሁሉም የደረሰው። ሐሰን ኑር welcome ብያለሁ። አሁን የገባችሁ ሰዎች በአጠቃላይ አርሒባ ሲኒክ አርሒ። እና የወሎ ጉዳይ ምክንያቱም ደሴና ኮምቦልቻ ተያዘ ብሎ ማለት የአፋር ጉዳይ መሆኑን ሁሉም አፋር ጠንቅቆ የሚያውቅ ነው። ዛሬ አንድ ጸሐፊያችን ሐመድ ይበራ ብለን የምንለው ጸሐፊያችን መሐመድ አሕመድ ያሲን ጽፎታል። የወሎ ጉዳይ የእኛ ጉዳይ ነው። የወሎን ጉዳይ በአንክሮ መከታተል አለብን። ስለዚህ የአፋር ህዝብ የወሎን ጉዳይ በደንብ አድርገን እንትን ማለት እንዳለብን ጠቅሶታል። ስለዚህ ሁሉንም አብረን እንትን የሚታይ ነገር ነው ያለው። እንግዲህ እነ ስታሊንን የመሰሉ የTMH ጋዜጠኞች ሁለት ሰው ሲሞትባቸው እየየ ያቀልጡና እንዳያችሁት በውጫሌና በጭፍራ ላይ የገደሏቸውን ሰዎች ወርቂ ህዝብ ነው ለነሱ፣ የትግራይ ህዝብ ወርቂ ህዝብ ነው፣ ግን ሌላው ህዝብ ደግሞ አፈር ነው ማለት ነው። እና እንደዚህ አይነት የሆነ ህሊና ቢስ የሆኑ ሰዎች እንደው አፍ አለኝ ብለው መናገራቸው ራሱ በጣም ያሳዝናል። ያንን ድብደባ፣ የመቀሌን ድብደባ እኔ የምደግፈው ነው። ምክንያቱም በእስልምና የሚባል አባባል አለ። ምን አለ መሰላችሁ? አይኑን ያጠፋ ሰው፣ አይን ያጠፋ ሰው አይኑ ይጥፋ ይባላል። ምክንያቱም ምንድን ነው? አሁን ለምሳሌ አይን ያጠፋ ሰው ቢታሰር ከእስር ቤት ይወጣል። ግን ያን አይኑን ያጠፋን ሰው ትክክለኛ ፍርድ ተሰጠ አይባልም። ምክንያቱም satisfaction satisfied የሚያደርገው እንትን አይደለም የተሰጠው፣ ፍትህ አይደለም የተሰጠው። ነገ የሌላውንም አይን ደግሞ ያጠፋል ያ ሰውዬ። አይን ያጠፋ ሰው ግን አይን ከጠፋ ሌላው አይኑ እንዲጠፋበት ስለማይፈልግ በእንደዛ አይነት ስራ ላይ አይሰማራም። ምክንያቱም እሱ ላይ እንደሚደርስ ያውቀዋል። አሁን ትክክለኛ እርምጃ መሆን ያለበት የሰዎችን ልጆች ሲገድል፣ የሰዎችን እናቶች ሲደፍሩ፣ የሰዎችን እህቶች ሲደፍሩ፣ ምንም የማይሉ የ TPLF ጁንታ ደጋፊዎችና አክቲቪስቶች የነሱ አንድ ሰው ሲሞት እየያቸውን ማቅለጣቸው ይሄ የሚገባቸውን ቋንቋ አልተሰጣቸውም፣ የሚገባቸውን መልስ አልተሰጣቸውም። ስለዚህ እንደዚህ አይነት እንትን መሆን የለበትም። እኔ ጦርነቱ መቀሌ ላይ መሆን አለበት። ኮማንዶ የሚያውርደው ምን ያደርገው እነሱ ያላቸውን ኃይል በጠቅላላ አማራና አፋር ላይ ነው ያሰማሩት። ስለዚህ ኮማንዶዎችም ይውረዱ፣ አይደለም ደግሞ እኛ የምናዋስናቸው በ45 ኪሎ ሜትር፣ ለምሳሌ አብዓላ ከተማን 45 ኪሎ ሜትር ላይ ነው የአፋር ህዝብ ያለው። ስለዚህ የአፋርን ህዝብ ደጀን አድርጎ የሚገባ ኃይል መቀሌ ላይ እርምጃ መውሰድ ቢጀምር አንደኛ ወደ ኋላ ማፈግፈግ ግዴታ ይሆንባቸዋል። ሁለተኛ የሱ ዘመዶች እዛ ሲሞቱ ይገባዋል ምን ምን እንደሆነ። እዚህ ያሉትን አይቆጠሩም። ገባህ? ምክንያቱም ኢንተርኔት የላቸውም፣ ቴሌቪዥን የላቸውም፣ የአካባቢውን ሁኔታ አያዩም። ስለዚህ እዚህ የሚፈጸመውን ሞት በኋላ ነው የሚረዱት። እንግዲህ እናቶች ልጆቻችን የት ሄዱ ብለው መጠየቅ ሲጀምሩ ነው የሚረዱት። ነገር ግን መቀሌ ላይ ችግር ከተፈጠረ መጥቶ ጭፍራ ላይ፣ መጥቶ ደሴ ላይ፣ መጥቶ ኮምቦልቻ ላይ የሚፈጽመውን ፍርሃት ብቻ ሳይሆን የሚወድቀው ከባድ መሳሪያ እሱ አናት ላይ ሲወድቅ አሃ ለካ ይሄም አለ ብሎ የሚያስብበት ነው። ስለዚህ ጦርነቱ መደረግ ያለበት እነሱ ሜዳ ላይ ጭምር ነው። እኔ ይሄንን ነገር በጣም የምደግፈው ነው፣ መሆንም ያለበት ነው። ስለዚህ የአፋርም ህዝብ እያለ ያለው ይሄ ነው። ምክንያቱም እኛ ከበረሐሌ በኩል ወደ አጽቢ ለመግባት በጣም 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 በ30 40 ኪሎ ሜትሮች ላይ ያለ ስትራቴጂ ቦታ አለ። በዚህ በኩል ደግሞ ለመቀሌ 45 ኪሎ ሜትር ላይ አብዓላ አለ።
ኮልነባ ደግሞ እንደዚሁ ደግሞ እንደዛው አለ። ስለዚህ እነዚህን አካባቢ ላይ በመጠቀም መንግስት እርምጃ መውሰድ ካልጀመረ አልገባቸውም። ይሄ ፍርሃት አፈገፈገ ምናምን፣ እኛ እኮ TDF ምናምን እያሉ የሚያጓሩትና ይሄ ጀግና አድርገው ራሳቸውን የሚፈጥሩ ሰዎች ቃል ያኔ ነው የሚገባቸው። ዛሬ መቀሌ ላይ ሲመታ ሁለት ሰው ሞተ፣ እንትና ሰው ሞተ፣ ይሄን ያህል ሞተ እያሉ እንትን ማለት ጀመሩ። ስለዚህ መደረግ ያለበት ትክክለኛው ጦርነት እራሳቸው ሜዳ ላይ ነው። ያኔ አካባቢው ላይ ሲረበሽ የሚጠይቀው አካል ይጠይቃል። ህዝብም ለምንድን ነው እኛ የምንረበሸው? በእናንተ ምክንያት ነው የሚል እንትን ይመጣል። ስለዚህ ያም ማድረግ መቻል አለበት መንግስት ነው እያልኩ ያለሁት። ስለዚህ የመቀሌው ድብደባ በጣም ወሳኝ ነው። እነሱ ሲቪል ሲገሉ ሲቪሎች አይታያቸውም። ግን የእነሱ ሁለት እና አንድ ሲቪል ሲሞት አገር ይያዝ የሚባልበት ያ የዚህ ደግሞ እንትንም ደግሞ የሚባል ነገር የሚባል አባባል አለ። ይሄ ምንድን ነው ስሙ? አውሮፓውያኖችና አሜሪካኖችን ተፈርቶ ድብደባ አይደረግም፣ ገና ማዕቀብ ይጥሉብናል። እነሱ ወስነዋል ወስነዋል፣ እኛን ለማንበርከክ ወስነዋል። የኢትዮጵያ ሕዝብ በጋራ ሆኖ ቆሞ ይሄንን እነሱ የሚጥሉትን ማዕቀብ መቋቋም የሚችል ህዝብ መሆኑን እንደነ ኢራን፣ እንደነ ኮሪያ፣ እንደነ ዚምባብዌ፣ ዚምባብዌ ነጮችን ከሀገራቸው በማስወጣቸው ምክንያት በእንግሊዝ ምክንያት ብዙ ማዕቀቦችን ተቋቁማ የቀረች አንድ አፍሪካዊ አገር ነች። ስለዚህ እንደዚህ አይነቱን ነገር ለማቋቋም ዝግጁ መሆን አለብን። እነሱን በመደገፍ አይናቸው፣ ምክንያቱም የእኛ ሞት ትናንትና እኔ በፎቶዎች ብዙ ፎቶዎች ነው ያሉኝ። ህፃናቶች አንጀታቸው ተዘርግፎ፣ ሴቶች ጭንቅላታቸው በከባድ መሳሪያ ተመቶ፣ እግራቸው የተቀረጡ ሰዎችን ብዙ ፎቶዎች ነው ያሉኝ። የሚቀጥለው ምናልባት በዚህ በ2 ሳምንት ውስጥ በአውሮፓን ፓርላመንት ፊት ለፊት ሰላማዊ ሰልፍ ለማዘጋጀት እቅዱ አለን። ያ እቅድ ከተሳክቶ ወደ ተግባር የምንገባ ከሆነ እነዚህ ፎቶዎች ምናልባት ከገባቸው እነዚህ የራሳቸው ጥቅም ጋር የተያያዙ ነጮች ናቸው ይሄንን እንትን እያሉ ያሉት። ስለዚህ የኢትዮጵያ ሕዝብ በጋራ በመሆን በእነሱ እርዳታ የማንኖር፣ በእነሱ እርዳታ ሁሌ የማንንበረከክ መሆናችንን ማሳየት መቻል ይሄ በጣም ወሳኝ ነው። ስለዚህ መንግስት ገና ለገና የእነሱ ማዕቀብ ይመጣል የሚል አላስፈላጊ ማፈግፈግ፣ አላስፈላጊ ፍራቻ መፍጠር የለበትም። የሚፈለገውን ያክል መሄድ መቻል አለበት። ያንን ማድረግ ካልቻለ ግን ሁሌ እነሱ በዚህ በኩል የሚደግፏቸው አካላቶች አገር እየያዙላቸው በሄዱ ቁጥር ለድርድር እንዲቀርቡ የመገፋፋትና እነሱን እንትን የማለት፣ እነሱ ግን ከምድረ ገጽ ከጠፉ እኮ ጁንታው ማን ጋር ነው የምትደራደረው? የትግራይ ህዝብ ጋር እንደ ህዝብ የሚፈለገውን ነገር ልትወያይ ትችላለህ። ወያኔን ግን እንደ ወያኔ፣ ጁንታውን እንደ ጁንታ ቁጭ ብለህ ወንበር ላይ የምትወያይ የመንግስት አካል ካለህ ይሄ የኢትዮጵያ ህዝብን ወደ ራስህ እንዲነሱ ማድረግ ነው። ምክንያቱም ይሄ ሁሉ መስዋዕትነት መክፈል ለምን አስፈለገን? እኛ እነሱ ጋር ለመደራደር ከሆነ የኢትዮጵያ ህዝብ መስዋዕትነት ለምን መክፈል አስፈለገው የሚል ትልቅ ጥያቄ እንደሚያነሳ ከወዲሁ ልትገነዘቡ የሚገባበት ሁኔታ ነው ያለው። ስለዚህ የጦርነት ጨዋታው በእነሱ ሜዳ ላይ ሆኖ ሊያዩት ይገባል፣ ሊያዩት ይገባል። ምክንያቱም ያንን ማየት ካልቻሉ ሁሌ በሰው ላይ የሚወረውሩት፣ የትም ረፊ ብሎ የሚወረውሩት መድፍ እኛ ልጆች ላይ፣ እኛ እናቶች ላይ፣ እኛ ወንድሞች ላይ፣ እኛ እህቶች ላይ ነው እያረፈ ያለው። እንደው እዛ ሜዳ ላይ የሚወድቁትን እነሱ አይቆጥሯቸውም። ምክንያቱም እንዳልኳችሁ እንደምንም ብለው ብቻ የነዚህን የህፃናቶች የነዚህን የወጣቶች ህይወት ገብረው እነሱ ስልጣን እንዲይዙ ነው የሚፈለገው። ስለዚህ ያ ነገር ትዊተር ላይ እንለቀዋለን። ትዊተር ጋዓስ አሕመድ የሚል ትዊተር አለኝ። እሱን follow በማድረግ እሱንም እንትን በሉ እና በሱ ብዙ ነገር እንለቀዋለን። ስለዚህ ያለው ሁኔታ ይሄ ነው። ሌላ ሁለተኛ መጋሌ የሚባል ወረዳ አለን። ማለት አሁን ለጨርጨር የሚባል አካባቢ የሚያዋስን፣ ለነሱም ደግሞ ዋጅራት እንጣሎ ወረዳ የሚባለውን የሚያዋስን ወረዳ አለን። ከበዓላ ወደ ውስጥ ገብታችሁ ያለ ኪሎ ሜትሩን አሁን ይሄን ያህል ነው ብዬ ለመናገር ይከብደኛል። ምናልባት 60 ምናምን ኪሎ ሜትር or 70 ሊሆን ይችላል ከመቀሌ ያለው እንትን። እዛ ቦታ ላይ ላለፉት 3 ቀናቶች ጀምሮ አሁን በአካባቢው ላይ የኢንተርኔት የስልክ አገልግሎት የለም። ምክንያቱም መጀመሪያውኑም እነሱ ይሄንን አካባቢዎች ከራሳቸው ጋር አስተሳስረው ጉዳት እንዲደርስበት ብቻ ሳይሆን የራሳቸው አካባቢ አድርገው የመቁጠር አባዜ በእንትን በስልጣን በነበራቸው ሰዓት ሲያደርጉት ስለነበር የኢንተርኔት አገልግሎት፣ የቴሌፎን አገልግሎት፣ የባንክ አገልግሎት፣ የተለያዩ አገልግሎቶችን ከነሱ ጋር አስተሳስረውት ነበር። በዛ አካባቢው ላይ ቴሌፎን አይሰራም። ነገር ግን መጋሌ ላይ ብዙ ጦርነቶች እየተካሄዱ ነው ያሉት። ያ አካባቢ ያለው የአፋር አርብቶ አደር ራሱን በመከላከል እስካሁን ድረስ ላለፉት 5 ቀናቶች ውስጥ የውርጅብኝ፣ የከባድ መሳሪያ ውርጅብኝ እየወረደበት፣ ቤቱ እየተቃጠለበት፣ እየሞተም እየገደለም ያለበት ሁኔታ ነው ያለው። ስለዚህ መንግስት የመጋሌን ወረዳ በጣም ከፍተኛ የሆነ ትኩረት ሊሰጠው ይገባል። ምክንያቱም ያ ህዝብ እንደ ህዝብ ጠንካራ የሆነ ህዝብ፣ የነሱን መሰሪ ተግባር በደንብ አድርጎ የሚያውቅ፣ እንዲሁም ደግሞ ሁሌም በትግል ላይ ቆራጥ የሆኑ ጀግኖች የተፈጠሩበት ወረዳ ነው የመጋሌ ወረዳ። ስለዚህ እነሱ ያንን ህዝብ ለማንበርከክ የሚያደርጉት ጥረት ላለፉት 5 ቀናቶችና 6 ቀናቶች ከባድ መሳሪያን ወደ አካባቢው በመተኮስ እንዲሁም ደግሞ የተወሰኑ ጦርነቶችን ለመክፈት ሞክረዋል። ግን እስካሁን ድረስ ባለው በነፍስ ወከፍ መሳሪያ እዛ አካባቢ ያሉ አፋሮች እነሱን ቀጥ አድርገው የያዙበትና በከባድ መሳሪያቸውን መቋቋም ያልቻሉበት ሁኔታ ነው ያለው። ከባድ መሳሪያቸውን እንዲቋቋሙ መንግስት አስፈላጊውን እርዳታ ሊያደርግላቸው ይገባል። ምክንያቱም deep ወደ ውስጥ የገባ ከመሆኑ አንጻር መከላከያም የለም፣ ሌላም እንትን የለም። ስለዚህ ወይ ከባድ መሳሪያቸውን በአየር ኃይል የማጋየት ስራ መሰራት አለበት፣ ወይም ደግሞ መከላከያው እዛ ገብቶ የከባድ መሳሪያ ሽፋን መስጠት ብቻ በቂ ነው እዛ አካባቢ ላሉ አፋሮች። ስለዚህ የመጋሌ ወረዳ ሁኔታ በጣም ትኩረት የሚያስፈልገው ነው ብዬ ነው የማስበው። ስለዚህ ይሄንን የክልሉ መንግስትም ሪፖርት የሚያደርግ ይመስለኛል። የፌዴራል መንግስቱም ደግሞ ነገ ዛሬ ሳይል የመጋሌ ወረዳ ውስጥ ያሉትን የአፋር ታጋዮች እስካሁን ድረስ ቀጥ አድርገው የያዙት ወያኔ አልፎ እንዳይመጣ ከፍተኛ የሆነ ተጋድሎና መስዋዕትነት እየፈጸሙ ላለማስያዝ የሚያደርጉት ከፍተኛ ትግል አለ። ስለዚህ የመጋሌ ወረዳ ትኩረት ያስፈልገዋል። ከመቀሌ ወደ 65 ኪሎ ሜትር or 70 ሊሆን ይችላል። ከአብዓላ ምናልባት 30 ኪሎ ሜትር or 40 ኪሎ ሜትር ላይ ይመስለኛል። ስለዚህ አሁን exact የሆኑ ኪሎ ሜትሩን ለመናገር እንዳልኳችሁ በጣም long time ነው እዛ አካባቢ የሄድኩት። ስለዚህ እርግጠኛ አይደለሁም፣ ግን የህብረተሰቡ የሚገባውን ያህል መስዋዕትነት እየከፈለ ነው ያለው። ትኩረት ለዛ አካባቢ አንደኛ ለሚፈናቀሉና ለተጎዱ ቤተሰቦች የነፍስ ወከፍ የሚሆን የነፍስ አድን ምግቦች እዛ አካባቢ ላይ ሊደርስለት ይገባል። ይህንን የመስራት ስራ የክልሉም የፌዴራል መንግስቱም በተጠናከረ አይነት መልኩ ሊያደርገው ይገባል ነው የምለው። ምክንያቱም ይሄ ህዝብ ተስፋ መቁረጥ የለበትም። ይሄ ህዝብ የሚገባውን መስዋዕትነት እየከፈለ ያለ ህዝብ ነው። ስለዚህ ይህን ህዝብ ከጎንህ አለንልህ ልንለው ይገባል። በተለይ ደግሞ በምግብ እጦት መሰቃየት የለባቸውም። ከአሁን በፊትም ለመቀሌ ቅርብ ስለሆኑ ከዛ አካባቢ ነበር እህልም እየገዙ እንትን የሚወስዱት። አሁን ግን ሁሉ ነገር ከነሱ ጋር ተቋርጠዋል። ስለዚህ ችግር ላይ ነው ያሉት። የእነዚህን ችግር ለመፍታት አስፈላጊ የሆነውን እንቅስቃሴ በወጣቱም በሌሎች ኢትዮጵያውያኖችም ይሄንን እንትን ለማለት ጥረት ብናደርግ በጣም ጥሩ ነው ነው የምለው። እንግዲህ ወያኔዎች እንዳልኳችሁ ብዙ ራሳቸውን የመካብ ነገር ነው ያለው። ግን እውነታው ምንድን ነው ካልን እውነታው የኛ ችግር ነው። እኔ እውነታው የኛ ችግር ነው። ምክንያቱም እንደኛ በ9 ወር ተወልደው ተረግዘው የተወለዱ፣ እንደኛ ሁለት እግር ያላቸው፣ እንደኛ ጥይት ከመታቸው ወይስ ደረታቸው ላይ ብረት ያለ ወይም ደግሞ ጭንቅላታቸው ላይ ብረት ያለ አይደለም። ስለዚህ የወሎ ህዝብ፣ የአፋር ህዝብ በጋራ በመሆን ይሄንን እነሱ ትናንትና የመከላከያ ሰራዊቱን በርበሬ አይናቸው ላይ በመርጨት እንዲሁም ደግሞ በጋራ በመሆን በመሰብሰብ ብዙ ችግር እየፈጠሩ ነው ከመቀሌ እንዲወጡ ያስደረጓቸው። ዛሬም ህዝብ እምቢ ማለት ከቻለ፣ ህዝብ በጀግንነት መታገል ከቻለ፣ ዛሬ አሉላ እንደ የጻፈውን አይቼ ነበረ። እሱ ህይወት የለውም እንዴ?
እና በድሮን በከባድ መሳሪያ ያልቻለውን መንግስት በህዝብ እንትን እኛ እንትን ልንል፣ ህዝብ የጠላው መሳሪያ እንደማይገዛው ከአሁን በፊት አይተኸዋል። አንተ መሳሪያ ታጥቀህ በነበረበት ሰዓት፣ መንግስት በነበረበት ሰዓት የህዝብ ማዕበል በኦሮሚያ፣ በአማራ፣ በአፋር በተለያየ መልኩ ሲነሳ ያንተ ታንክ ምንም ነገር እንዳልሆነ አይተህ ለቀህ የህዝብ አልገዛም ባይነት መቀሌ ወስዶ እንዳስገባችሁ ታውቃለህ። ስለዚህ ዛሬ የምታስፈራራው አሁን አንዳንዴ ምን ይላሉ? ልጆቻችሁን ያዙ። የእነሱን ልጆች ነው። ጦርነቱ አልቀዋል እኮ already ብዙ አልቆባቸዋል። የመጨረሻ ጥረት ነው እያደረጉ ያሉት። ከኋላ እየተዘጉ ነው ያሉት። ማድረግ የሚችሉት ነገር ስላለ ይሄን ነገር የሚያደርጉ የሚገቡበት ቦታ ስላጡ ልጆቻችሁን እንዳይሞቱባችሁ ላኩ። እነሱ ለእኛ ልጆች አዝነው ይመስሏችኋል? ምንድን ነው ይሄ ጉዳይ ከፍተኛ ችግር ፈጥሮባቸዋል። ህዝብ ከተባበረ ማንም ሊያጠቃው እንደማይችል በራሳቸውም የተማርነው ብዙ ነገር ስላለ፣ ስለዚህ ህዝብ መጥቶ እዛ ለምሳሌ ደሴ ሲቆጣጠር ደሴ በየቤቱ ያለ ሰው ተነስቶ ሆ ብሎ ቢወጣበት የት አባቱ ሄዶ ነው? ማንን ገሎ እሱ ነፃ ሊሆን ይችላል? ማንን ገሎ እሱ በሰላም ጥሎ ጥሎ ይሄዳል? ስለዚህ ፍርሃት የሚባለውን ነገር፣ ከባድ መሳሪያው ምናልባት ሊያስፈራ ይችል ይሆናል። ነገር ግን ፍርሃት የሚባለውን ነገር አንድ ሰው አንድ ሰው ይዞ ከወደቀ የደሴ ህዝብ ለምሳሌ እነሱ ሊያስገቡ የሚችሉት እንደ 10,000 እንበለው፣ የደሴ ህዝብ በሚሊዮን የሚቆጠር ነው። አንዳንድ ሰው አንድ ሰው ከነክላሹ ቢይዝና ቢጥል ከዛ በኋላ ላይ 10,000ውን እዛው ጸጥ አረጋችሁ ማለት ነው። ስለዚህ ራሳችሁን ነፃ ታወጣላችሁ። አንዳንዴ ከእንትን ብቻ መጠበቅ የለባችሁም፣ ከወታደር ብቻ። ምክንያቱም የአገርን ሰላም የማስከበር፣ የራስህን ነፃነት የማስከበር የአንተ የእኔ ኃላፊነት መሆኑን ማወቅ አለባችሁ። ስለዚህ ይህንን ማን ናቸውና እነሱ የምንፈራቸው? የሚያስፈሩ እኮ ምንድን ናቸው እነሱ? እነሱ ከኢትዮጵያኖች በላይ ጀግና ስለሆኑ ነው እንዴ እነሱ የሚፈሩበት? ትልቁ ምክንያት ምንድን ነው? እኔ ወንድ እነሱም እኛም ወንድ፣ ምናልባት አንድ እንደው ቀልድ ትዝ አለኝና ያ አይነት ነገር ካልሆነ በስተቀር እነዚህን አረመኔ የሆኑ፣ ምክንያቱም ነገ እህቶቻችንን ሊደፍሩ የተዘጋጁ፣ ነገ እኛን ለመግደል የተዘጋጁ፣ ነገ የእኛን ሃይማኖቶች ለማራከስ የተዘጋጁ፣ ነገ የእኛን ሀብት ለመዝረፍና ወደ መቀሌ ለማጓጓዝ የተዘጋጁ ሰዎችን የመከላከል ኃላፊነት የኛ ነው፣ የኛ ነው። ስለዚህ ይሄን የሚያክል ህዝብ ከተባበረ ማንም ማንንም መግዛት አይችልም። ደግሞ እኛን እኮ ነገ እኔ አንዳንዴ ይገርመኛል። እኛን ለመግዛት ነው ወይ እነዚህ የሚያስቡት ብዬ አላለሁ። ግን ለመግዛት እንደማያስቡ የምታዩቸው ብዙ ነገሮች አሉ። ለምሳሌ ለመግዛት የሚያስብ፣ እኔን ለማስተዳደር የሚያስብ ሰው እኔን በሰላም ሊይዘኝ ይገባል። መጥቶ እህቴን እየደፈረ፣ መጥቶ ንብረቴን እየዘረፈ፣ መጥቶ ሃይማኖቴን እና ቁርአንን እየረገጠ፣ መጥቶ ወንድሜን እኔ አካባቢ አይኔ እያየው እየገደለ ይሄንን ህዝብ አስተዳድራለሁ ብሎ ማሰብ ራሱ እኔ ምን አይነት ሞኝነት፣ ምን አይነት አረመኔነት፣ ምን አይነት አውሬነት መሆኑን ማወቅ አለባችሁ። ስለዚህ እንደዚህ አይነት አካሄድን መቋቋም የሚቻለው በጋራ በመቆም ብቻ ነው። ምክንያቱም ደሴን ተቆጣጠሩ ስንል ስናፈገፍግ የት ነው የምትሄዱት? ቀይ ባህር ነው የምትገባው? አዲስ አበባ ካለ ነገ እነዚህ ሰዎች በህይወትህ ቂምን አርግዞ የመጡ ሰዎች በህይወትህ 30 ዓመት ታግል እንትን ብለህ ተሰቃይተህ ያባረርካቸው ሰዎች እንደገና ዛሬ ቢነግሱብህ ነገ ከዛ በላይ የሆነ የህይወትን ሰቆቃ ሊያሸክሙ የተዘጋጁ መሆኑን በተለያዩ ሰሜን ወሎ ውስጥ ባደረጉት ግድያ፣ ዘረፋ፣ እንግልት፣ የሴቶችን መድፈር፣ ወንዶችን አንድ ሼኽ ሰውዬ በሆነ ዩቲዩብ ላይ ሲናገሩ ሰምታችሁት ከሆነ አንዱን ክርስቲያን በእመቤቴ እያለ አንዱን ደግሞ አሽሃዱ አላ ኢላሃ ኢለላህ እያለ ሲገሏቸው አየሁኝ። ተመልከቱ፣ ሃይማኖት የማይመርጡ ሰዎች፣ ማንነት የማይመርጡ ሰዎች በዚህ አፋርን ገለዋል፣ በዚህ አማራን ገለዋል፣ በዚህ ሌላውን ገለዋል፣ ኦሮሞን ገለዋል። ያልገደሉት የለም። አሁንም ይሄን ለማድረግ የሚመጡ አካላቶችን የመታገል ኃላፊነት የኛ ነው። ይህንን እነዚህን ሰዎች የማንበርከክ ኃላፊነት የሁላችንም ነው። ስለዚህ ከጸጥታ ኃይሉ ጋር በመሆን የሚፈለገውን መስዋዕትነት ካልከፈልን መስዋዕትነቱ ከዚህ በባሰ አይነት መልኩ ለልጆቻችንም ለማውረስ እየተዘጋጀን ነው። ቀጣይ የሆኑ አመታቶች፣ ቀጣይ የሆኑ እነሱ ዛሬ ከለቀካቸው የዛሬ 30 ዓመት እንደገና አንተን እየኮረኮሙ፣ ያንተን ንብረት እንትን እያሉ፣ እህትህን እየደፈሩ ይሄንን ነው ማስተዳደር የሚፈልጉት። ያም በግልጽ አይታችሁታል። እነሱ ደግሞ ትልቁ ነገር ብለዋል፣ እኛ ኢትዮጵያን መበተን እንጂ ኢትዮጵያን ለማስተዳደር አይደለም የምንፈልገው። ሲኦልም ድረስ ቢሆን እንሄዳለን ኢትዮጵያን ለመበተን። ኢትዮጵያ ተበተነች ማለት ደግሞ እኔ እናንተ ተጎዳን ነው። እነሱ ይመስላቸዋል ሰው ቤት ላይ እሳት ለኩሰው እነሱ እሳቱን የሚሞቁት ይመስላቸው ይሆናል። ነገር ግን እነሱንም ጭምር ነው ይሄንን ነገር እንትን የሚለው። ግን አገር እንደ አገር ለመበተን ሲነሱ እኛ ደግሞ የመበተን ስልጣን የላችሁም፣ በጋራ ቆመን በጋራ እናወድማችኋለን፣ እናንተን ጭንቅላታችሁን እንበትነዋለን ማለት ያስፈልጋል ነው የምለው። የወያኔን ጉዳይ በዚህ እንትን እላለሁ። ሌላ እንግዲህ እኔ ሁሉም ኢትዮጵያውያኖች እንድታውቁ የምፈልገው አንድ ነገር አለ። ከአሁን በፊትም ብያችኋለሁ። የአፋር ህዝብ በሚከፍለው መስዋዕትነት መሀል ሀገር ያላችሁ ኢትዮጵያውያኖች በሰላም እንድትኖሩ እያደረገ ነው። ይሄንን በግልጽ ሁላችንም በግልጽ መናገር ያለብን ነው። ዛሬ ትናንትና የሶማሌ ክልል መንግስት ሲመሰረት አንደኛው ቃል የገባው አፋሮች በአሁኑ ሰዓት ከጁንታው ጋር ውስጥ በጣም ከፍተኛ ጦርነት ውስጥ ገብተዋል፣ ሁሉንም ወደዛ አዝምተዋል። ስለዚህ እኛ አዳይቱ ገዳማይቱ እንደፍዑን እንደገና እንትን ብለን ጦርነት ከፍተን በዚህ በኩል የምንፈልገውን ነገር እንሰራለን ብለው በምክር ቤት ደረጃ ተወያይተው ውሳኔ ላይ የደረሱበት ሁኔታ እንዳለ መረጃዎች አሉኝ። ያም ብቻ አይደለም፣ ወደ ተግባር ገብተው ልዩ ኃይሉ 500 አማራ ክልል ልኮ የነበረውን ተሳልመው ነው የመጡት። ምን ተሳልመው እንደመጡ ባላቅም፣ ከዛ በኋላ ላይ ተመልሰው ጦርነቱን ሳናሸንፍ ምንም ነገር ውጤት ሳይመጣበት እነሱ ተመልሰው ወደ ጅጅጋ የተመለሱበት ሁኔታ ነው ያለው። ምክንያቱም እኛን አይነካንም ሩቅ ነን አይነት ነገር ነው። ነገር ግን እኛ እየመከትን ያለውን ኃይል ካቆምነው ሙስጠፌ እዛ ቦታ ላይ የመቀመጥ እንትኑ የለህም። ምክንያቱም ከአሁን በፊት ወያኔዎች ያደረጉትን ወንድምህን ምን እንዳደረጉት ታውቃለህ። ወንድምህ በእነሱ እጅ ህይወቱን አጥቶ እንዲሞት የተደረገበት ሁኔታ አለ። አንተንም ካገኙ ይሰቅሉሃል። ይህንን ማወቅ አለብህ። ነገር ግን ዛሬ የሚመክተውን የአፋርን ህዝብ ከጀርባ ሁነህ ለመውጋት የምታደርገው ጥረት በአስቸኳይ ልታቆም ይገባሃል። ይሄ ነገ አንተንም የሚበላ እሳት ነው። እኛ እየተጋፈጥን ያለ ነው። አንተ 500 የሆነ ሰራዊት ላክ፣ አንድ ወርና አንድ ሳምንት 2 ሳምንት እዛ ለ show አሳየህ፣ መልሰህ በየትኛው ድል ነው ተመልሰው ጅጅጋ የመጡበት እነዛ የሱማሌ ልዩ ኃይሎች? ስለዚህ እንደዚህ አይነት የቃቃ ጨዋታ ኢትዮጵያዊነትን ከፊት እየሰበክን ከኋላ የምንፈልገውን ነገር እናደርጋለን። አንዳንድ ሰዎች እንደሱ ያለ ኢትዮጵያዊ የለም፣ እንዳው በጣም እንዳው prime minister ም እንዲሆን እንመኛለን። ይሄ ግን እኔ ብዙ የሆነ ችግር ከመካከላችን ሊፈጥር የሚችል ነው። እኔ ሱማሌን እንደ ሱማሌ የምጠላበት ምንም አይነት ምክንያት የለኝም። ግን ስራቸው በጣም መጥፎና ከአሁን በፊት የነበራቸውን የዚያድ ባሬ ህልም ለማስፈጸም እየጣሩ ያሉ አመራሮች እንዳሉ ስለማቅም ጭምር ነው እየተናገርኩ ያለሁት። ስለዚህ እኔ አሁን ለሚመለከተው ክፍል ብዬ ጽፋለሁ። የሚመለከተው ክፍል እንደሌለ አውቃለሁ። አፋር ራሱን defend ያደርጋል፣ defend ያደርጋል። ነገር ግን ጁንታው የሁላችንም ኢትዮጵያውያኖች ችግር ነው። የሱማሌ ችግር ግን የአፋር ችግር ብቻ ነው። የአፋር ችግር ብቻ እንዲሆን ተደርጓል። ለምን? የአፋር ህብረተሰብ በዛ ቦታ ላይ ሲሞት ለ4 ዓመት አንድም ሰው ከኛ ጎን ሆኖ እንዳው የማውገዝም ይሁን አይ እኔ ወንድሞቼ እየሞቱ ነው ብሎ ክላሽ ታጥቆ ከኛ ጎን የተሰለፈበት ሁኔታ የለም። ዛሬ ግን እነሱ በጅቡቲ መንግስት ከጀርባ በማድረግ ጁንታውን ጭምር በዛ አካባቢ ላይ እያመጡ እያሳተፉ ለመሆኑ በተደረጉ ስብሰባዎች ላይ ተጨባጭ የሆኑ መረጃዎችን ጠረጴዛ ላይ በማስቀመጥ እንዲረቱ የተደረገበት ሁኔታ አለ። ስለዚህ እኔ የሚሰማ አካል እንደሌለ ባውቅም የኢትዮጵያ ሕዝብ እንዲሰማ፣ መንግስትም አልሰማሁም ብሎ እንትን እንዳይል ይሄ ነገር ለእንትን ማስቀምጠው ነው፣ history የሚቀመጥ ነው። አፋር ራሱን ለመከላከል ራሱን የሚፈለገውን ለማድረግ ይኸው መስማማት፣ ወንዶሰን ግርማ፣ መስማማት የሚባለው ከሁለቱም በኩል እንትን ሲፈለግ ነው፣ ፍላጎት ሲኖር ነው። እኔ ግን አዎ አፋር ይላሉ። ምን ያሉ መሰላችሁ? ከሞቃዲሾ ጀምሮ እስከ ኢትዮጵያ ሶማሌ ስንቆጥር ወደ 10 ሚሊዮን እናልፋለን። አፋር ግን ኤርትራም ጅቡቲ ምናምን ተቆጥሮ 5 ሚሊዮን ነው። ስለዚህ እነሱ አናሳ ናቸው ብለው የሚያስቡ አካላቶች ጋር እንዴት ብሎ የሚያስቡ፣ እኛ ግን 5 ለ50 መጣላት የሚችል ባህል ያለው ህዝብ ነው። እኛ ወዳጅ ከሆንን ወዳጅነታችን መስዋዕትነት ህይወትን እስከ መክፈል ድረስ የምንደርስ፣ ነገር ግን ደግሞ ጠላቶቻችን እኛን ለማጥቃት በሚመጡ ሰዓት የሚፈለገውን መስዋዕትነት ከፍለን ወደ ኋላ ማፈግፈግ የሚባለው ነገር በአፋር dictionary ውስጥ የለም። አይገርማችሁም? በአፋር dictionary ውስጥ ወይ መሞት ነው ወይ ማሸነፍ ነው። ሁለቱ ነገሮች ብቻ ነው ያሉት። ሶስተኛ ማፈግፈግ፣ መሸሽ የሚባል ነገር የአፋር dictionary ውስጥ የለም። ያን ደግሞ ጠንቅቃችሁ ታውቃላችሁ። እኛን ብዙ መስዋዕትነት ላለፉት 30 ዓመት ያክል ከወያኔ ጋር በመሆን ብዙ ችግሮችን ስትፈጥሩ የነበራችሁ ናችሁ። ስለዚህ እኛ የሶማሌን ህዝብ እንደ ሶማሌ ምንም አይነት ችግር የለብንም። ነገር ግን የጅቡቲ መንግስት የሚያደርገውን ከጀርባ እንደገና ያንን ተከትሎ ሙስጠፌ ከገባሁ አይቀር እንደዚህ በአፍጢሜ መዳፋት አለብኝ ብሎ የገባበት አሁን መውጫ ያጣው አካሄድ ጥሩ የሆነ አካሄድ አይደለም። ስለዚህ በአስቸኳይ አሁን በእንትን ምክንያት የሚገባውን የሶማሌ ልዩ ኃይል እባካችሁን አስቁሙ፣ አስቁሙ፣ አስቁሙ። ይሄን ነው የምንለው። እኛ ችግር የለውም። ጦርነት ከከፈቱ ራሳችንን ለመከላከል ዝግጁና ብቃት ያለን ለመሆኑ ያለፈው ልክ አይታችሁ ከሆነ ያለፈውን ቪዲዮን ተመልከቱት። ልክ ወያኔ ዞን 4 ላይ አራቱን ወረዳዎች ሲቆጣጠር፣ በዚህ በኩል ደግሞ የሱማሌ ከጀርባችን ወጋን። ዛሬም ደግሞ ጭፍራ ላይ ደርሰዋል ተብሎ ወላሂ ለዓዚም፣ ወላሂ ለዓዚም ነው የምላችሁ፣ የጅቡቲ ወታደሮች ጠረፍ ላይ መጥተው እንትን ብለዋል። ምን አሉ መሰላችሁ? አፋሮች ይሸሻሉ፣ ስለዚህ በዚህ ሲሸሹ እርምጃ ውሰዱባቸው ተብሎ የጅቡቲ ጠረፍ ላይ እዛ ጋር ያሉ ከአፋር ክልል እንግዲህ ኤልዳዓር አካባቢን ጨምሮ ጠረፍ ላይ ያለው የአፋር ክልል ነው ለጅቡቲ የሚያዋስነው እና አፋሮች ሲሸሹ እዚህ ጋር እርምጃ ወሰዱባቸው ተብለው የጅቡቲ ወታደሮች ጠረፍ ላይ አምጥተው የሚያሰፍሩ። እኛ ሸሽተን አናቅም። ከክልላችን የምንሄድበት ማንም እንትን የለም። ወያኔ የፈለገውን ሰማይ ወጥቶ ምድር መግባት ይችላል። አፋርን ምድር ረግጦ በሰላም እኔ ብሎ አፋርን ከእንትን አሳልፎ አስወጥቶ ጅቡቲ የምንሄድበት አንድም ኢምንት የሆኑ ችግሮች የለብንም። መስዋዕትነት ከከፈልን በራሳችን ምድር ላይ ቀብራችን ምድራችን ላይ ይሆናል እንጂ ከዛ ውጭ ግን ሸሽተን ጅቡቲ የምንገባበት ምክንያት የለም። ጅቡቲ በእርግጥ የኛ አንዱ አካል ነው፣ አንዱ ሀገራችን ነው። ግን አሁን የሶማሌ ዒሳ መንግስት ስላለበት ካልሆነ በስተቀር majority ውን ከተሞቹን ብታዩ የአፋር ከተሞች ናቸው። እንዴት እንደያዙት የፈረንሳዮች አሻጥር እንዴት እንትን እንዳለ ያን ሌላ ጊዜ የእሱን ነገር ልመጣበት እችላለሁ። ይሄን ያህል በትብብር ከወያኔ ጋር የሚሰሩ ኃይሎች ጅቡቲ አይታችኋል። ትናንትና የግብፅን አልሲሲ በመጥራት የጦር ካምፕ ጅቡቲ ላይ እንዲሰጠው ያደረገች፣ ዛሬም ደግሞ የሳተላይት፣ የወታደራዊ ሳተላይት ለወያኔ አሳልፈው የሚሰጡ ጅቡቲ ላይ የተተከለላቸው የሳተላይት እንትኖች base አላቸው። የሚገርማችሁ ነገር የሳተላይት base ኡ ወታደራዊ information እየሰጡ ለወያኔ እየሰጡ በጋራ የሚሰሩ ሰዎች ናቸው። ያም ብቻ አይደለም። ከሱዳን የሰለጠኑ ኃይሎች በሁመራ በኩል መግባት ሲያቅታቸው በሶማሌላንድ አድርገው ጅቡቲ በመግባት ከጅቡቲ መታወቂያ የእንትን መታወቂያ እየወጣላቸው እስከ ኢትዮጵያ ውስጥ የገቡበት ሁኔታ አለ። ስለዚህ አንድ አፋር የሚለው አባባል አለ፣ እኔ የምነግራችሁ፣ በግ አሉ፣ በግ ምንጊዜም ሰማይን አይታ አታውቅም፣ ልትታረድ ስትል ብቻ ነው ሰማይን የምታየው ይላሉ አፋሮች። እና ዛሬ የአፋር ችግር ነው ብያችኋለሁ፣ ሁሌም እላለሁ። ነገር ግን ነገ የኢትዮጵያ ችግር ነው፣ የሁላችንም ችግር ነው። እኛ normally የአፋር ችግር የኢትዮጵያ ችግር ነው ብለን ነው የምናየው። ለዛም ነው ደግሞ በማንኛውም አይነት መልኩ መስዋዕትነትን ለመክፈል ከወያኔም ጋር ይሁን ከውጭ ወራሪ ኃይልም ጋር ይሁን በማንኛውም አይነት መልኩ እኛ መስዋዕትነት እየከፈልን ኢትዮጵያ መሀል ሀገር ዳር እንዳትሆን የሚሰሩ የኢትዮጵያን ቁርጥ ቀን ልጆች መሆናችንን ይሄ ሁነን መስለን አይደለም የኖርነው፣ ሆነን በቦታው ላይ ሁነን እያሳየንበት ሁኔታ ነው ያለው። አሁንም እያሳየን ያለንበት ሁኔታ ነው ያለው። ምክንያቱም ዛሬ ትናንትና ጭፍራን ለቀን፣ በዛ በኩልም በረሃሌን ለቀን መጥቶ የኢትዮጵያን ጉሮሮ ሚሌ ላይ መዝጋት ቢችል ጁንታው ኢትዮጵያን እንግዲህ የገቢና የወጪ መስመሯን ጉሮሮ ይዞ የሚፈለገውን ነገር ማድረግ እንዲችል ያደርግ ነበር። ያን ግን የእኛን ሬሳ ተራምዳችሁ ነው እንጂ ይሄን ማድረግ የምትችሉት ከዚህ በኩል ማለፍ አትችሉም ብሎ ገትሮ የያዘው የአፋር ህዝብና የአፋር አርብቶ አደር የአፋር ታጋዮች ናቸው። ይሄንን ስናደርግ ግን ከማንኛውም ሰው ከኢትዮጵያውያኖች ምስጋና ለመቸር ሳይሆን እውነተኛ ኢትዮጵያዊ መሆናችንንም ለማሳየትም ጭምር ሳይሆን ነንም ብለን ስለምናምን ነው እንጂ ከማንም ምስጋና እንዲቸረን ከማንም ይሄን አደረጉ እንድንባል ይሄ እንዳልሆነ ልታውቁ ይገባል። ስለዚህ ዛሬ እኛ ጁንታው ጋር በምናደርገው ጦርነት ላይ ከጀርባው የሶማሌ ክልል መንግስት የሚወጋን ከሆነ አሁንም እንላለን፣ እኛ ለመመከት ዝግጁ ነን። ግን ነገ ኢትዮጵያውያኖች በእናንተም ላይ ሲደርስ ያኔ ታዩታላችሁ። እና ያኔ ደግሞ ስታዩት ልክ እንደ በጓ ነው። በጓ ስትታረድ ነው ሰማይ የምታዩት። ግን አፋሮች ሲሉ የነበሩት ለካ ዛሬ ገባን ብላችሁ የምትሉበት ቀን እንደሚመጣ በህይወት እስከኖርን ድረስ ታያላችሁ። ያን ግን አሁኑኑ አይታችሁ የሚፈለገውን ነገር ማድረግ እንዳለባችሁ ለማስገንዘብ እወዳለሁ። ስለዚህ ያለኝ መልእክት ይሄን ይመስላል። በአማርኛ እስካሁን ድረስ ይሄን ያህል አድርሻለሁ። እንግዲህ የሚቀጥለውን ወደ አፋርኛ እመለሳለሁ። በአማርኛ ስትሰሙኝ የነበራችሁ ወንድሞች እህቶች፣ እንግዲህ ያው ታግሳችሁ ደግሞ አፋርኛውን መስማት መለማመድ ከቻላችሁ ራሱ ትልቅ ነገር ነው። ስለዚህ መቆየት ትችላላችሁ። አሁን ወደ አፋርኛ እመለሳለሁ። Kulsa le gadda geyay, naharsi tiyay woysa way edde abak suge hanimiki sifral tekkeh tanih tan caagidiyi sifral maca tani iyyaanama tiya baahay sifrala sinamak buraarik raaqtem matanay woysa duma luk suge.